እና የሩታ የሽምግልና ፕሮግራም በሰላምና በጥሩ ሁኔታ ተጠናቀቀ። የሩታ እና የአብርሽ አድናቂዎች በዚህ አጋጣሚ እንኳን ደስ አላችሁ። ሩታና ቤተሰቦችሽ፣ አብርሽና ቤተሰቦቻችሁ ሁላችሁም እንኳን ደስ አላችሁ ማለትም ነው። እንግዲህ ጋሽዬ ከዚህ በላይ ደስታ የለም ብለዋል። አዎ፣ ይሄንን የመሰለ ደስታ ለማየት ነበር እየጓጓን የነበር ነው ማለትም ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ነው የመጣሁት። ያም ምንድን ነው? አንዳንዶቻችሁ የሩታና የአብርሽ ሽምግልና የይቅርታ ነው፣ ወዴት ወዴት ነው ቸግ ተብሎ የሀገራችን ባህላችን አታበላሹብን። የጉራጌ ባህል ሽምግልና ሲታሰር ቸግ የሚባል እንትን ጽሑፍ ይጻፍና እንዲሁም ትንሽዬ ፎጣ ነገር ሻሽ ነገር ማለትም ነው ቅቤ አናታቸው ላይ ይደረግና ከዛ ይታሰርላቸዋል። ይቅርታ ሌላ፣ ይሄ ሌላ። ይቅርታ እኮ አይደለም። ወዴት ወዴት እየወሰዳችሁት ነው? ባህላችንን አታበላሹብን። ቸግ ማለት የሰማንያ ወይም ደግሞ የኒካ ፕሮግራም ማለት ነው። ሰምታችኋል ማለትም ነው። ብዙዎቻችሁ ያልሆነ መረጃ ይዛችሁ መታችሁ ያዙኝ ልቀቁኝ እያላችሁ ነው። ይቅርታ ነው ምናምን፣ ይቅርታ አይደለም። ሽማግሌ ሽምግልና ተልኮ ሰርግን የሚያክል ድግስ ተደግሶ ሁለቱም ቤተሰቦች በደስታ በእልልታ በጭፈራ በዳንስ ነው የተለያዩት። እና የሩታን ቤተሰቦች በጣም ደስ ብሏቸው እንዲሁም ካሁን በኋላ ወልደው ከብደው እንድናያቸው ያብቃን እያሉ የአብርሽን ቤተሰቦች ደግሞ ደስታችን ወደር የለውም፣ ከዚህም በላይ ትልቅ ደረጃ ደርሰው የምናያቸው ያድርገን ብለው ፍቅር በፍቅር ሆነው ነው የወጡት። ይቅርታ ያሉት እስካሁን ድረስ መተን ይቅርታ ባለመጠየቃችን በመዘግየታችን ነው ይቅርታ ያሉት እንጂ ለሌላ እንትን አይደለም። ይቅርታ ያሉት ሽምግልና ነው፣ ሽምግልና ነው። እኔ ምለው ለይቅርታ ብርድ ልብስና ማር ተይዞ ይኬዳል እንዴ? ወዴት ወዴት ነው የምትሄዱት? በባህላችን ለሽምግልና ሲሄድ አንድ ቤተሰብ ወደ ሴት ቤተሰብ ሲሄድ ብርድ ልብስ ማር ይዞ ነው የሚሄደው። ያ ማለት በቃ የኛ ባህላችን ነው። የአንድ ሴት ቤተሰብ ልጃቸውን ፈልገው የወንድ ቤተሰብ ሲሄድ የግድ እነዚህን ነገሮች ይዞ ይሄዳል። ከዛ በኋላ ጥሎሽ የሚባል ነገር አለ። ጥሎሽ ይጣላል ማለት ነው። ካላወቃችሁ ለእኛ ጠይቁን። ዝም ብላችሁ ባህላችንን ለማበላሸት ያዙኝ ልቀቁኝ፣ ይቅርታ ነው ጅኒ ጃንካ የምትሉ ሰዎች አረተው አረተው፣ ቸግ ተብሎ ይቅርታ አይደለም። በቃ እነሱ ተዋደዱ። መካከላችን ላይ ያለ ሴጣን ይታረድ ነው፣ መካከላችን ያለ ሴጣን ይጥፋ ብለዋል። ስለዚህ እኛ ለምንድን ነው በማያገባን ገብተን የምናሽቃብጠው? የማናቀውን ደግሞ እንደምናውቅ አድርገን የምናወራው ለምንድን ነው? እነ ሩታ አብርሽ የሚሆን ሩታ የሰፈሬ ልጆች ናቸው። እኛ ራሱ እንደዚህ እንኳን እንደናንተ እንደምታወሩት አናወራም። ለምን? ባህላችንን ስለምናውቀው ማለትም ነው። እና ያላወቁት ሀገር አይናፍቅም አይደል የሚባለው። ያላወቃችሁትን ከመናገራችሁ በፊት ስለ ባህሉ ማወቅ የምትፈልጉ ካላችሁ እኛን ጠይቁን፣ እናስረዳችኋለን ማለትም ነው። ከዛ ውጪ አብርሽና ሩታ ደስተኛ ሆነው ስላየናቸው ከምንም በላይ እኔ ደስ ብሎኛል። ቤተሰቦቻቸውም እናት አባቷ በዛን ልክ ተከፍተው ምን እንትን እንዳሉ አይታቸዋል። አሁን ላይ ደግሞ ደስታቸው ተመልሶ ፈገግ ብለው ሲስቁ ሲደሰቱ እንዴት አባቱ ደስ እንደሚሉ አይታቸዋል ማለት ነው። እና እኛ የሰዎች ደስታ እንጂ የሰዎች የሀዘን ምክንያት መሆን የለብንም። ደስታቸው ደስታዬ ነው። እኔ በጣም ደስ ብሎኛል። የምሬን ነው። ብዙዎቻችሁ አታሽቃብጪ፣ ለምን ታሽቃብጫለሽ የምትሉኝ አላችሁ። እኔ እያሽቃበኩኝ አይደለም፣ ትክክለኛውን ነገር እያወራሁኝ ነው። ስለዚህ በጣም ደስ ይላል፣ በጣም ደስ ይላል። የምሬን ነው። ከዚህም በላይ ትልቅ ደረጃ ይድረሱ፣ ወልደው ይክበዱ። ፍቅር እስከ መቃብር በሚለው ልቀይርላችሁ ማለትም ነው። አዎ አንዳንዴ በአሁኑ ሰዓት ትዳር አይበረክትም። ያ እንትን እነሱን እንትን አይበላቸው አያግኛቸው ማለት ነው። በፍቅር ላይ ፍቅር ይጨምርላቸው። በጣም ደስ ብሎኛል። እኔ የምር ደስታዬ ወደር የለውም።
እና ውድና የተከበራችሁ የቻናሌ ቤተሰብ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ለእኔ ቤት አዲስ ከሆናችሁ subscribe አድርጉ፣ አይከፈልበትም። ነባሮች ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። አላህ ሀገራችን ሰላም ያድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።